بسم الله، الحمد لله، والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ جل في علاه ኸይር ውስጥ ያቆያችሁ። አላህ سبحانه وتعالى ከክፉ ሁሉ ይጠብቃችሁ፣ ኸይሩን ሁሉ ይግጠማችሁ። يا حي يا قيوم يا ذا الجلال والإكرام። እነሆ ዲንን እወቅ በሚለው አበይት መርህ ስር እንደገና ለመገናኘት በቅተናል። الحمد لله رب العالمين። የረጀብ ወር እየገባ ነው። የረጀብ ወር መግባቱ ደግሞ ታዲያ ከዚህ ጋር በማያያዝ ምን ማወቅ አለብን? መስራትስ ያለብን ምንድን ነው? ልንከለከለውና ልንርቀው የሚገባንስ ምን ምንድን ነው የሚለውን የረጀብ ወርን አሕካሞች አጠር አድርገን በኢንሻ አላሁ ተዓላ እንመለከታለን። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይሩን ይግጠመን፣ ኸይሩን ይወፍቀን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እናም ሁላችንም share በማድረግ ለወንድም እህቶቻችን ማዳረሳችንን ማስታወሳችንን እንዳንረሳ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይሩን ይግጠመን፣ ኸይሩን ይወፍቀን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ሁላችንም share አድርገን ቶሎ እንመለሳለን። የረጀብ ወር አላህ ስብሓነሁ ወተዓላ ትልቅ ደረጃ ከሰጣቸው ወሮች መካከል አንዱ ነው። አላህ ስብሓነሁ ወተዓላ አመትን 12 ወር አድርጎታል። ከ12ቱ ወራቶች መካከል ደግሞ የረጀብ ወር አንዱና ለየት ያለው ወር ነው። እናም ኢንሻአላህ በረጀብ ወር ውስጥ ማወቅ ያለብንን ነገሮች ኢንሻአላሁ ተዓላ በዚህ ደርስ አጠር አድርገን አንዳንዶቹን አሕካሞች ለመለየትና ለማወቅ እንሞክራለን። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይር ይግጠመን፣ ኸይር ይወፍቀን። አላህ ስብሓነሁ ወተዓላ የሚጠቅመንን ከሚሰሩ ምርጥ ባሮቹ መካከል ያደርገን يا رب العالمين። እሺ፣ እናም ኢንሻአላህ ተዓላ አላህ ስብሓነሁ ወተዓላ እኔንም እናንተንም ይወፍቃችሁ እያልኩኝ፣ አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ እያልኩኝ እነዚህን የረጀብ ወር አሕካሞች አብረን ለመመልከት እንሞክራለን። ፈሐያኩም ላሁ ወበያኩም ብያለው። አላህ ስብሓነሁ ወተዓላ ሁሌም ለኸይር በኸይር ከሚጣሩ ምርጥ ባሮቹ መካከል ይከትበን يا رب العالمين يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ሁላችሁም share አድርጋችሁ ተመልሳችኋል። በአሁኑ በአፋን በአማርኛ ፕሮግራም ነው። በመቀጠል ደግሞ ኢንሻአላሁ ተዓላ በአፋን ኦሮሞ እንገናኛለን። ምን ይላል? جاء في كلام السلف أن شهر رجب هو شهر البذر والغراس. سؤال: من هو ماذا يزرع المسلم؟ እንግዲህ እስቲ እንደዚህ የሚባል አባባል አለ። እስቲ ከነዚህ ውስጥ ሙለኸሱ ከዚህ በዛሬው ዕለት የምንመለከተው ደርሳችን በአጠቃላይ ምንድን ነው የምናየው ለሚለው፣ አንድ ሰው አላህ ስብሓነሁ ወተዓላ ከወፈቀው ለረመዳን ወር መዘጋጀት አለበት። እናም ለረመዳን ወር መዘጋጀት ደግሞ የትላልቅ የአላህ ስብሓነሁ ወተዓላ ባሮች ባህሪና ምልክት ነው። ለምን ሲባል ሰለፎች ማለትም ከሰሓቦች ጀምሮ እስከ ምርጡ ክፍለ ዘመናት ድረስ ይሄንን ነገር ያደርጉት ስለነበረ ነው። እናም ኢንሻአላህ አላህ ስብሓነሁ ወተዓላ እኔንም እናንተንም ይወፍቀንና በዚህ መልኩ እኛም የምንዘጋጅ ያደርገንና አላህ ስብሓነሁ ወተዓላን እንለምነዋለን። ለረመዳን እንዘጋጅ። እንግዲህ አመት ልክ እንደ ዛፍ ነው። ዛፍ ቅጠሎች ይበቅሉበታል። በተለይ ደግሞ በዚህ በረጀብ ወር። እናም በሻዕባን ወር ደግሞ ፍሬ ያበቅላል። አያችሁ፣ በረጀብ ለምሳሌ እየገባ ባለው ወር ልክ ቅጠል እንደማብቀል ሲሆን፣ በሻዕባን ከሱ ቀጥሎ ከረመዳን በፊት ባለው ወር ደግሞ ልክ ምን እንደማለት ነው? ልክ ፍሬ እንደማፍራት ነው። እናም በረመዳን ደግሞ ያን የበቀለውን ደግሞ የፈራውን ፍሬ የምንጠቀምበት ይሆናል ማለት ነው። ስለዚህም አንድ ሰው በምርጥ ኢባዳዎች፣ በምርጥ ተግባሮች፣ አላህ በሚወዳቸው ኢባዳዎች በዚህ ወር ዝግጅት መጀመር አለበት። እናም በቁርአን ይሁን እንዲሁም ደግሞ ቁርአንን ምርጥ አድርገን በማፈዝም ይሁን በተጅዊድ በመማር ይሁን እና በሌሎችም ምርጥ ኢባዳዎች ልንዘጋጅ ይገባል ማለት ነው። እናም እስቲ በመጀመሪያ ደረጃ የረጀብ ወር አሽሁሩል ሑሩም፣ አላህ ስብሓነሁ ወተዓላ ሐራም ካደረጋቸው ወራቶች መካከል ነው። እንዲሁም ደግሞ በመቀጠል ደግሞ በሁለተኛ ደረጃ ደግሞ የረጀብ ወር ለረመዳን ዝግጅት በምርጥ ሁኔታ የምንጀምርበት ወር ነው ማለት ነው። እናም እስቲ ረጀብ ወር ሐራም ከተደረጉ ወሮች መካከል ነው ማለት ምን ማለት እንደሆነ እንመለከታለን። አላህ ጀለ ፊ ዑላህ ምን ይላል? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم فلا تظلموا منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم ይላል አላህ ጀለ ፊ ዑላህ። እናም እንግዲህ እነዚህ አሽሁሩል ሑሩም፣ አራቱ ሐራም የተደረጉ ወሮች ማለት የመጀመሪያው እንግዲህ ረጀብ ሲሆን፣ ከዚያም ዙልቅዕዳ፣ ከዚያም ዙልሕጃ፣ ከዚያም ደግሞ ሙሐረም ነው። ሶስቱ ተከታታይ ሲሆኑ፣ ዙልቅዕዳ፣ ዙልሕጃና ሙሐረም ተከታታይ ሲሆኑ፣ 11ኛው የኢስላሞች ወር፣ 12ኛውና የመጀመሪያው አንደኛው ወር ተከታታይ ሲሆኑ፣ ሰባተኛው ደግሞ ረጀብ ለብቻው ያለ ወር ነው ማለት ነው። እናም ኢማም ቡኻሪ እና ሙስሊም ከአቢ በክረተ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም በዘገቡት በዚህ ሐዲስ السنة 12 شهرا منها أربعة حرم ثلاث متواليات ذو القعدة وذو الحجة والمحرم ورجب مضر الذي بين جمادى وشعبان ብለዋል። صلوات ربي وسلامه عليه። ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? አመት 12 ወራቶች አሉት። ከነዚህ 12ቱ ወራቶች መካከል አራቱ ሐራም የተደረጉ ወራቶች ናቸው። ሐራም የተደረጉ ማለት ምን ማለት እንደሆነ እመጣበታለሁ። እናም ثلاث متواليات፣ ሶስቱ ደግሞ በተከታታይ ያሉ ወራቶች ናቸው። እነሱም ዙልቅዕዳ፣ ዙልሕጃና ሙሐረም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም ምን አሉ? ورجب مضر الذي بين جمادى وشعبان። ከዚያም በመቀጠል በጁማዳ ለአኺራና በሻዕባን መካከል የሚገኘው ረጀብ ነው ብለዋል صلوات ربي وسلامه عليه። وقد سميت هذه الأشهر حرما لأمرين። እነዚህ አራት ወሮች ሐራም የተባሉበት ለዋናና አበይት ለሆኑ ሁለት ነገሮች ነው። አበይትና ዋና ሁለት ነገሮች ነው። አንደኛ لتحريم القتال فيها إلا أن يبدأ العدو። አንደኛ ጠላት አስቀድሞ ሙስሊሞችን እስካላጠቃ ድረስ ሙስሊሞች አስቀድመው ሌሎችን መዋጋት የሚከለከልበት አራት ወሮች ናቸው። ምን ብለናል? ዙልቅዕዳ፣ ዙልሕጃ፣ ሙሐረምና ረጀብ። እነዚህ አራት ወር ውስጥ አስቀድሞ ሙስሊም ጠላትን አያጠቃም ማለት ነው። ነገር ግን ጠላት ቢያጠቃው ጠላትን ይከላከላል ማለት ነው። ለዚህ ነው ሑሩም የተባሉት። ሁለተኛ ደረጃ لأن انتهاك المحارم فيها أشد منه في غيرها። የአላህን ስብሓነሁ ወተዓላ ወሰኖች ማለፍ፣ አላህ የከለከላቸውን ሐራም ያደረጋቸውን ነገር ወሰን አልፎ ተላልፎ እነዚህን ነገሮች ሐራሞቹን መተግበር በእነዚህ አራት ወሮች ውስጥ እጅግ ከባድ ነው። ከሌሎች ወራቶች የበለጠ ጠንከር ይደረጋል በአላህ ባሮች ላይ። ስለዚህ ሐራም ነገሮችን በጣም የበለጠ ከሌሎች ወራቶች የምንርቅበት ነውና። ولهذا نهانا الله تعالى عن ارتكاب المعاصي في هذه الأشهر فقال። ለዚህም ነው ይላሉ ዑለማዎች፣ አላህ ስብሓነሁ ወተዓላ በእነዚህ ወራቶች ውስጥ መዓሲ ወይ ደግሞ ኃጢአቶችን ማከናወን ወይ ደግሞ መስራት የበለጠ የምንርቅበት ነው። ምክንያቱም አላህ ጀለ ፊ ዑላህ ምን ይላል? አላህ فلا تظلموا فيهن أنفسكم፣ በሱረቱ ተውባ ቅድም በቀራነው አያ ውስጥ فلا تظلموا فيهن أنفسكم፣ እራሳችሁን በእነዚህ ወራቶች ውስጥ አትበድሉ፣ ማለትም ኃጢአቶችን አትስሩ። مع أن ارتكاب المعصية محرم ومنهي عنه في هذه الأشهر وغيرها። ነገር ግን እንደሚታወቀውን ሁሉ ኃጢአትን መስራት በነዚህ ወራቶች ይሁን በሌሎችም ወራቶች ቢሆን የተከለከለ ነው። ነገር ግን እጅግ የበለጠ በእነዚህ አራት ወራቶች ውስጥ የበለጠ ይከለከላል።
እናም إلا أنه في هذه الأشهر أشد تحريما፣ ነገር ግን የበለጠ ሐራም ይሆናል። በእነዚህ አራት ወራቶች ውስጥ ሐራም ወይ ደግሞ ማዕሲያዎችን ወይ ደግሞ ኃጢአቶችን መስራት የበለጠ ጠንከር ተደርጎ ይከለከልበታል። قال السعدي في تفسيره፣ አልኢማም ሼክ አብዱራህማን ሳዕዲ رحمة الله عليه ምን ይላሉ? فلا تظلموا فيهن أنفسكم ማለት يحتمل أن الضمير يعود إلى 12 شهرا፣ በእነዚህ ወራቶች ውስጥ በ12ቱም ወራቶች ውስጥ እራሳችሁን አትበድሉ ማለትም ይሆናል። وأن الله تعالى بين أنه جعلها مقاديرا للعباد፣ እነዚህ ወራቶች አላህ سبحانه وتعالى ነገሮችን መቃዲር የተደረጉበት ወሮች ናቸው ለባሮቹ። وأن تعمر بطاعته፣ በአላህ سبحانه وتعالى ለአላህ سبحانه وتعالى ኢባዳዎችን ደጋግ ስራዎችን በመስራት የምንኖርባቸው ወራቶች መሆን አለባቸው። ويشكر الله تعالى على منته بها፣ አላህን سبحانه وتعالى እሱ ላደረገልን ደጋግ ነገሮች አላህን የምናመሰግንበት ነው። وتقييما እንዲሁም ደግሞ አትደውሉ please፣ እባካችሁን አትደውሉ፣ ማንም እንዳይደውል፣ ምክንያቱም ኔትወርክ ታቋርጡብናላችሁ። بارك الله فيكم። ራቅ በሉ ከመደወልና ከመሰል ነገሮች። አንዳንዱ እኮ ደግሞ ምንም እሽም አይልም፣ ስትነግረውም ይብስበታል መሰለኝ አንዳንዱ ሰው። نسأل الله السلامة والعافية። ለማንኛውም እስቲ ወደ አበይቱ መልእክታችን ስንመጣ ምን ይላል? እናም ይላሉ ዑለማዎች ምን ይላሉ? فلا تظلموا فيهن أنفسكم ማለት በእነዚህ አራት ወሮች የሚሆን በአመቱ ሙሉ ራሳችሁን አትበድሉ ማለት ነው ይላሉ ሳዕድዩ رحمة الله عليه። እናም የአላህ ባሪያ አላህን سبحانه وتعالى እሱ ለሰጠው፣ አላህ ለሰጠን ኒዕማዎች እሱን የምንሸክርበት ነው። وتقييضها لمصالح العباد፣ አላህ سبحانه وتعالى እነዚህ ወራቶች አመቱን ለእኛ ለባሮቹ ገር አድርጎልናል ለሁኔታዎቻችን ለሓጃዎቻችን መሳካት። فلتحذروا من ظلم أنفسكم فيها፣ እናም ራስን ከመበደል እጅግ ልንጠነቀቅ ይገባል። በሌላ በኩል ምን ብለዋል? ويحتمل أن الضمير يعود إلى الأربعة الحرم وأن هذا النهي لهم من الظلم فيها خصوصا፣ በእነዚህ በአራት ወራቶች ውስጥ ደግሞ በተለየ ሁኔታ ራስን ከመበደል ኃጢአቶችን ከመስራት የምንረቅበት መሆን አለበት። مع النهي عن الظلم في كل وقت፣ በሁሉም ጊዜት ውስጥ ብንከለከልም የበለጠ ከነዚህ ወራቶች ውስጥ ደግሞ የበለጠ ማድረግ ነው። ምክንያቱም ሐራምነታቸው የበለጠ በእነዚህ ወራቶች እየጨመረ ነውና። وكون الظلم فيها أشد منه في غيرها። እናም አላህ سبحانه وتعالى ከነዚህ ነገሮች ይጠብቀን፣ ከሐራም ከመተግበር በማንኛውም ጊዜ ከራቁ ምርጥ ባሮቹ ያደርገን። እናም ምን ይላሉ በሁለተኛ ደረጃ ላይ? شهر رجب بداية الاستعداد لرمضان፣ የረጀብ ወር ለረመዳን ወር የምንዘጋጅበት ጅማሬ ነው። يشبه العلماء السنة፣ ዑለማዎች አመትን በምን ያመሳስሉታል? وما فيها من مواسم الخير بأمور፣ በሱ እነዚህም በአመቱንና በወራቶቹ በእነዚህ በአመት በ12 ወራቶች ውስጥ የሚገኙትን ምርጥ ጊዜያቶች ኸይራቶች ኸይር የምንሰራባት ሁኔታዎችን የሚያስመስሉበት ነገር አለ። ይሄም ምንድን ነው? وأعظم ما في مواسم الخير شهر رمضان፣ እጅግ ከምርጥ ከሚባሉ ጊዜያቶች ውስጥ ረመዳን ነው። ولذلك حث الشرع على الزيادة في العمل الصالح فيه። እናም በበለጠ ሁኔታ አላህ سبحانه وتعالى በእነዚህ ወራት ውስጥ የበለጠ ደጋግ ስራዎችን ሰርተን እጥፍ ድርብ የሚገኙ አጅሮችን ለማግኘት የምንዘጋጅበት መሆን አለበት ብሏል። ومن هذه الأمور፣ ከነዚህ መካከል በተለይ ደግሞ أهم የሆኑት እጅግ ዋነኛ የሆኑት أن يستعد الإنسان بالأعمال الصالحة قبل شهر رمضان፣ ከረመዳን በፊት በምርጥ ስራዎች የአላህ ባሪያ ለረመዳን መዘጋጀት አለበት። وجعل العلماء شهر رجب بداية الاستعداد الخاص لشهر رمضان፣ ረጀብ ወርን የበለጠ የመዘጋጃ የመጀመሪያው መንደርደሪያ ወር አድርገውታል። كأن السنة شجرة፣ አሁን የቅድሙ ምሳሌ በሆነ ያስመሰሉት ነገር እንደ ዛፍ አስመስለውታል። አያችሁ ምንድን ነው? تظهر أوراقها في شهر رجب፣ ልክ መጀመሪያ ላይ እንዳልነው በረጀብ ወር የዛፉ ቅጠሎች ብቅ ብቅ ማለት ይጀምራሉ። አሁን ውጤት ለመስጠት እየተዘጋጀ ነው ማለት ነው። وتثمر في شهر شعبان፣ በሻዕባን ወር ደግሞ ይሄ ዛፍ ምን ያደርጋል?
ይሄ ዛፍ ምን ይሆናል? አሁን ፍሬ ማብቀል ይጀምራል በሻዕባን ወር፣ በሻዕባን ከረመዳን በፊት ባለው ማለት ነው። ويأخذ الناس من ثمارها في شهر رمضان። ይሄ በረጀብ ወር ቅጠሉ ብቅ ብቅ ብሎ በቅሎ ከዚያም በሻዕባን ወር ፍሬ አፍርቶ ያለውን ዛፍ በረመዳን ወር እነዚህን የበቀሉትን ፍሬዎች ወይ ደግሞ ውጤቶች መጠቀም የምንጀምርበት ይሆናል ብለዋል። فعلى الإنسان أن يستعد بالأعمال الصالحة في رجب وأن يتعاهد بالتجويد والإتقان في شعبان لكي يستعد الإتيان بها على أكمل وجه في رمضان። እናም በረመዳን ወር በተጅዊድ ቁርአንን በመቅራት፣ ቁርአንን ሕፍዛችንን በማጠናከር ለረመዳን ከምንዘጋጅበት ሁኔታዎች አንዱ። وقيل رجب لترك الجفاء፣ ይቅርታ፣ وتعدد عبارات العلماء في التعبير في هذا المعنى ومن تلك العبارات። ዑለማዎች በተለያዩ ሁኔታዎች ኢባራዎች ይገልጹታል ይህንን ነገር። ከነዚህ መካከል قيل رجب لترك الجفاء وشعبان لعمل الوفاء ورمضان للصدق والصفاء። አላህ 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 አላህ፣ እንዴት ደስ ይላል መሰላችሁ። ምን ብለዋል ዑለማዎች? ረጀብ ከቁርአን ርቀን የነበረውን ትተን ወደ ቁርአን መመለስ፣ ወደ ደጋግ ስራዎች መመለስ፣ በሻዕባን ደግሞ ቃል ኪዳንን ማሟላት፣ በረመዳን ወር ደግሞ እውነተኛነትን እና ንጹህነታችንን የምናረጋግጥበት ነው ማለት ነው። رجب شهر التوبة፣ የረጀብ ወር የተውባ ወር ነው። شعبان شهر المحبة፣ ሻዕባን ደግሞ የውዴታ ወር ነው። ረመዳን ደግሞ ወደ አላህ ስብሓነሁ ወተዓላ የምንቃረብበት شهر القربة ብለዋል። رجب شهر الحرمة ብለዋል። ሌሎችም ሐራም የሆኑ ነገሮች የሚጠነክሩበት ወር ነው። ቀደም ተመልክተነዋል። የሻዕባን ወር ደግሞ የኺድማ ወር ነው ብለውታል ሌሎች። ረመዳን ደግሞ የኒዕማ፣ የአላህ ስብሓነሁ ወተዓላ ጸጋዎችን የምናበዛበት ወር ነው ብለዋል። رجب شهر العبادة፣ የዒባዳ ወር ነው ረጀብ። شعبان شهر الزهادة፣ እንግዲህ ሻዕባን ደግሞ ወደ አላህ ስብሓነሁ ወተዓላ በመቃረብ ብዙ በርካታ ልናደርጋቸው የምችላቸውን ነገሮች እርግፍ አድርገን ትተን በኢባዳ ላይ የምንጠናከርበት፣ ዙሁዳችንን የምናሳይበት ወር ነው። ረመዳን ደግሞ شهر الزيادة፣ ጭማሪ ኢባዳዎችን የምናበዛበት ነው ብለዋል ሌሎች። رجب شهر يضاعف الله فيه الحسنات፣ በረጀብ ወር ሐሰናቶች ወይ ደግሞ ደጋግ ስራዎች የእጥፍ ድርብ ይደረጋሉ። ሻዕባን ደግሞ በሻዕባን ወር ደግሞ ኃጢአቶቻችንን አላህ ስብሓነሁ ወተዓላ የሚያራግፍበት ወር፣ ረመዳን ደግሞ የአላህን ስብሓነሁ ወተዓላ شهر تنتظر فيه الكرامات፣ አላህ ስብሓነሁ ወተዓላ ከራማቶችን የምንጠባበቅ፣ ከነዚህ መካከል ለይለተል ቀድርን የምንጠባበቅበትና ቁርአንን አብዝተን ቀርተን ወደ አላህ ስብሓነሁ ወተዓላ ጀነት ከፍ የምንልበት ነው بإذن الله جل جلاله። ምን ይላሉ ሌሎች? ረጀብ ወር የቀዳሚዎች ጎበዞች የአላህ ባሮች ወር ነው ይላሉ። ሻዕባን ደግሞ ሌሎች ራሳቸውን በአላህ ስብሓነሁ ወተዓላ ጣዓ ላይ በርትተው የሚጠናከሩበት ወር ነው ይላሉ። ረመዳን ደግሞ የአላህ ስብሓነሁ ወተዓላ ኃጢአተኛ ባሮች ወደ አላህ ጀለ ፊ ዑላ የሚመለሱበት ወር ነው ብለዋል። قال ذو النون المصري رحمه الله رجب لترك الآفات፣ ረጀብ መጥፎ ነገሮችን የምንተውበት፣ شعبان لاستعمال الطاعات፣ ሻዕባንን ደግሞ ደጋግ ስራዎችን የምንሰራበት፣ ረመዳን ደግሞ የአላህን ስብሓነሁ ወተዓላ ከራማዎች የምንጠባበቅ لانتظار الكرامات ብለዋል። فمن لم يترك الآفات፣ መጥፎ ነገሮችን ያልተወ፣ ولم يستعمل الطاعات፣ ጣዓትን ያልተገበረ፣ ولم ينتظر الكرامات፣ የአላህን ስብሓነሁ ወተዓላ ከራማት ያልጠበቀ፣ فهو من أهل الترهات، نسأل الله السلامة والعافية፣ ከአልባሌዎቹ መካከል ይሆናል። نسأل الله السلامة والعافية። በዚህ ጉዳይ ላይ በርካታ በርካታ የዑለማዎች አባባሎች አሉ። አላህ ስብሓነሁ ወተዓላ ይወፍቀንና እስቲ ሌሎች የቀሩትን በእነዚህ ወሮች ውስጥ መሰራት ያለባቸውን ነገሮች እንመልከት። فعلى الإنسان أن يكثر من زرع الخيرات፣ አንድ ሰው ደጋግ ነገሮችን መዝራት ላይ መበርታት አለበት ለራሱ ሲል፣ والأعمال الصالحة ደጋግ ስራዎችን በማብዛት። فهذا زرعه الذي يزرعه في أيام عمره ይህንም በዕድሜህ ላይ የምትዘራው አዝርዕት راجيا يوم الحصاد አላህ ስብሓንሁ ወተዓላ ይወፍቀንና የምርታችንን የምንሰበስብበትን ቀን በመጠባበቅ إذا لقي رب العالمين يزرع الخير አላህ ስብሓንሁ ወተዓላን ስትገናኝ አላህ ስብሓንሁ ወተዓላ ኸይሩን ሁሉ ያከናንበናል بإذن الله جل تعالى። እናም ኢንሻ አላሁ ተዓላ በእነዚህ ወራቶች ልንበራታ ይገባል። الصلاة فرضا ونفلا وخاصة قيام الليل። እንግዲህ ከምንበራታባቸው በረመዳን በሌሎችም ወራት በተለይ ደግሞ በረመዳን የበለጠ የምንበራታበትና በሌሎችም ጊዜያቶች በተለይ ደግሞ በእነዚህ ወራቶች ምርጥ ወራቶች የምንበራታባቸው ስራቶች ፈርድ ሰላትን በጊዜ በመስገድ፣ ሱና ሰላቶችን በመበርታት፣ በተለይ በተለይ ደግሞ የሌይል ሰላትን አብርዝተን የምንሰግድበት ነው። እንደገና ስያም አለ፣ ሰደቃ አለ፣ ቁርአን ቲላዋም አለ፣ የአላህ ስብሓነሁ ወተዓላ ዚክሮችን ማብዛት አለ። እናም አላህ ስብሓነሁ ወተዓላ ይወፍቀንና አላህ ስብሓነሁ ወተዓላ ይወፍቀን። ስለዚህ ኢንሻ አላሁ ተዓላ በተለይ በተለይ ደግሞ በእነዚህ ወራቶች ውስጥ ከመጥፎ ነገሮች ቅድም እንዳልነው በመራቅ፣ ደጋግ ስራዎች ላይ በመበራታት፣ አላህ ስብሓነሁ ወተዓላ እንዲወፍቀን አላህን እየለመንን ደጋግ ስራዎች ላይ ልንበራታ ይገባል። አላህ ስብሓነሁ ወተዓላ ከሐራሙ ርቀን እንደገና ደግሞ በኸይር በሆነው በደጋግ ስራዎች ላይ ተበራተን አላህ ስብሓነሁ ወተዓላ ረመዳንን ምርጥ ባሮቹ እንደሚጠባበቁት ተጠባብቀን አላህን ስብሓነሁ ወተዓላ እየለመንን፣ አላህን ስብሓነሁ ወተዓላ የእሱን ረህመት እየተመኘን ረመዳን ከሚደርሱ ምርጥ ባሮቹ መካከል ያድርገን። ስለዚህ በርቱ፣ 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 በርቱ። ረጀብ ወር ውስጥ የሚሰሩ ሌላ ደግሞ በቢድዓ ደረጃ የሚፈረጁ በርካታ ነገሮች አሉ። ለምሳሌ ሌይለት አልኢስራ ወልሚዕራጅ የሚባል ነገር አለ። ያ ቀን የታወቀ ነው አልታወቀም እንመለከታለን በሚቀጥለው ደርሳችን ኢንሻ አላሁ ተዓላ። አንዳንድ ሰዎች ይህንን ሌሊት በማክበር ያሳልፉታል። እንደ መውሊድ፣ እንደ ሌሎች በዓሎች፣ እንደ ዒድ እያከበሩት ያሳልፉታል። ይህ ድርጊታቸው ትክክል ነው ወይስ ትክክል አይደለም? ትክክለኛው የሌይለት አልኢስራ ወልሚዕራጅ ሌሊት ምን እና የቷ ነች የሚለውን ከዚህ በፊትም ተመልክተናል። ኢንሻአላህ ደግመንም እንመለከታለን። ጀዛኩሙላሁ ኸይረን። በርቱ፣ ተበራቱ፣ ወደ ኸይር እንበራታ። በዱዓችሁ፣ በደጋግ ዱዓችሁ እንዳትረሱን፣ አንረሳሳ። የአላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። በተለይ እንግዲህ ከዚህ ደርስ ዋና የምንወስዳቸው ነገሮች ሸህር ረጀብ እየገባ ያለው ወር 2 ቀን የቀረው ይሄ ወር ረጀብ ወር ምን አይነት ወር ነው ለሚለው ሐራም የሆነ ወር ነው። ሐራም ነገሮችን መስራት በዛ ውስጥ እጅግ አደገኛ ነው። እንደገና አላህ ስብሓነሁ ወተዓላን ቁጣ ያስከትላል። ስለዚህ ከበሌሎቹ ጊዜዎች የበለጠ እንራቀው። አራት ሑሩም የሆኑ ወሮች አሉ። ዙልቅዕዳ፣ ዙልሕጃ፣ ሙሐረምና ረጀብ ናቸው ብለናል። እንዲሁም ደግሞ ለረመዳን ዝግጁነታችንን የበለጠ አጠናክረን የምንጀምርበት ወር ስለሆነ እንበርታ። አላህ ስብሓነሁ ወተዓላ ያበራታን። በርቱ፣ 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 ተዘጋጁ። እነዚህ ሁለት ዋና ነገሮች ናቸው። አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። አላህ ስብሓነሁ ወተዓላ በረጀብ ወር ስራችሁ ቅጠሉ አብቅሎ በሻዕባን ወር ፍሬ አፍርቶ በረመዳን ወር ውስጥ የምትሰበስቡትና አላህ ስብሓነሁ ወተዓላ ከፍ ከፍ እናንተን የሚያደርግበት ወር ያደርገው። يا رب العالمين، يا حي يا قيوم، يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة برحمتك يا أرحم الراحمين. اللهم استعملنا بطاعتك، اللهم استعملنا بطاعتك، اللهم استعملنا بطاعتك، وأبعدنا من معاصيك، وأبعدنا من معاصيك يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. جزاكم الله خيرا وبارك الله فيكم። ይህም ምርጥ ደርስ ከወደዳችሁት share በማድረግ ለሌሎች አካፍሉት። እንደገና ደግሞ ቻነላችንን ዩቲዩብ ይሁን እንዲሁ ደግሞ ፌስቡክ ይሁን ቴሌግራም ይሁን ሌሎችንም subscribe እና like ማድረግ follow ማድረግ እንዳትረሱ። جزاكم الله خيرا بارك الله فيكم። አላህ በኸይር ላይ እንደገና ያገናኘን። جزاكم الله خيرا። السلام عليكم ورحمة الله وبركاته።